ሰላም እንዴት ናችሁ? ሁሉ ሰላም ነው የኔ ውድ ቤተሰቦች እንዴት ናችሁ? ስራ፣ ጤንነት ሁሉ መልካም፣ ሁሉ ሰላም ነው። እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁንም ከልብ አመሰግናለሁ ውዶቼ፣ አብራችሁን ስላላችሁ፣ በሁሉ ነገር subscribe ስለምታደርጉልኝ፣ ስለምታበረታቱኝ፣ like ስለምታደርጉልኝ፣ comment ስለምታስቀምጡልኝ፣ ስለ ሁሉም ነገር እግዚአብሔር ያክብርልኝ ውዶቼ፣ ከልብ ከልብ አመሰግናለሁ። እግዚአብሔር በያላችሁበት ይጠብቃችሁ እና ወዳችኋለሁ። ወዳችሁ እና ፈቅዳችሁ ስለምታበረታቱኝ ከልብ አመሰግናለሁ እና ቃላት የለኝም እና አመሰግናለሁ ሁላችሁንም። ከዚህ በተረፈ ደግሞ ዛሬ ምን ላይ ያተኮረ ነው አብረን እንድንጫወት የመጣው? እኛው አረብ ሀገር ላይ ባለን ልጆች ላይ ያተኮረ ነገር ላይ ነው ትንሽ መናገር የምፈልገው። እና አረብ ሀገር ላይ ያለን እህቶቼ ራሳችንን እንሆን፣ ራሳችንን እንጠብቅ። ሁሌም ለሰው መኖር፣ ሁሌም ለቤተሰብ መኖር፣ ሁሌም ለባል፣ ለልጅ፣ ለወንድም፣ ለእህት መኖር ይብቃን። እኛም ለራሳችን እንኑር። የሆነ ከሀገር ስንርቅ፣ ከሀገር ስንወጣ፣ ከዘመድ ከቤተሰብ ስንርቅ የሆነ ለቤተሰብ ስፍስፍ እንላለን። ለዘመድም ይሄ እከሌ እንደዚህ ተቸገረ ስንባል ማለት ነው ለሱ ማናስበው ነገር የለም። ራሳችንን ደግሞ አንጠብቅም። እኛ ላይ የሚደርሰው ችግር ደግሞ ምንድን ነው የሚለውን አናስብም ማለት ነው። ስለዚህ እኛ መጀመሪያ ለራሳችን መሆን አለብን። የሆነ አገር ቤት እያለን ዘመድ የት ነሽ፣ የት ወጣሽ፣ የት ገባሽ፣ እንዴት ነው ኑሮሽ የማይልሽ፣ ቢያምሽ ራሱ የማይጠይቅሽ ሰው፣ አሁን አንቺ እዚህ ስትመጪ በፊት አገር ቤት የማይወድሽ ራሱ እዚህ ስትመጪ የሚወድሽ ሰው፣ የሚያከብርሽ፣ የሚያስብልሽ ሰው ዘመድም ሆነ ሌላ ሰውም ከሆነ ማለት ነው። ድሮ በነገራችን ላይ ድሮ የሚጠላን ሰውዬ ዛሬ ሊወደን አይችልም። ዛሬ ምን ተፈጠረና ነው የሚወደን? ቢወድ ቢወድ ራሱ እኛን አይደለም፣ የምንሰራውን የምናመጣውን ነገር ሊወድ ይችላል። እና የሆነ አሁን እኔ እኮ ድሮ እንዲሁ ብንጠያየቅ እንዲሁ እኔ እንደዚህ ባደርግልሽ ኖሮ ያኔ አላወቅኩም እንጂ ይላሉ አንዳንድ ሰዎች ማለት ነው። እኔ በራሴ ላይ ስለደረሰ ነው እንደዚህ አይነት ነገር፣ ለራሴ ያየሁትን ነው የምናገረው። ግን ብዙዎች አሉ በሱ መንገድ ላይ የሚያልፉ። እና እህቶቼ ማለት ነው፣ ከዛ ወጣ በሉና ራሳችሁን ጠብቁ። ዞር ዞር ብላችሁ አካባቢያችሁን ተመልከቱ። እናት፣ አባት፣ እህት፣ ወንድም፣ ዘመድ፣ ባል የሚባለው እነሱ ናቸው ህይወታችንን እንትን የሚያደርጉብን ማለት ነው። እኛ መጀመሪያ ራሳችንን መሆን አለብን። ከምንም በላይ ራሳችንን መጠበቅ አለብን። እነሱ የሆነ ሁሉም ነገር ላይ ስንደርስ ቤተሰብም ከሆነ መርዳት እንችላለን። ለዘመድም ከሆነ ያኔ መሆን እንችላለን። አሁን ላይ ግን እኛ ራሳችን መቻል አለብን። ራሳችንን መጠበቅ አለብን ከምንም በላይ ማለት ነው። ከሁሉም የሚቀድመው ከፈጣሪ በታች ራሳችንን ነው። ሰው ለቤተሰቦቻችሁ አታድርጉ ማለቴ ሳይሆን ሙሉ በሙሉ የራሳችሁን ህይወት በጭራሽ ረስታችሁ ለነሱ ብቻ አትኑሩ ነው አባባሌ ማለት ነው። እኔ ቤተሰብን የሚረዳ ሰውንም አከብራለሁ፣ አደንቃለሁም፣ እደግፋለሁም። ግን ማለት ነው ግን ከራስ በላይ አለማድረግ ነው። ሁሉም ነገር ገደብ አለው። ገደብ አድርጉለት። የሆነ ስትሰሩ የራሳችሁ ሙጥጥ አድርጋችሁ ለሰው መስጠት ሳይሆን ለራሳችሁ አስቀምጣችሁ ሰውን መርዳት መልመድ አለባችሁ። የእናንተ ነጊያችሁ ውስጥ ሀገር ቤት ያለ ሰው እናት፣ እህት፣ ወንድም፣ አባት፣ ባል ምናምን ፍቅረኛ እንደዛ ሊኖሩ ይችላሉ። ማድረግ ያለብን ነገር ሊኖር ይችላል።
ግን ከዛ አልፈን የራሳችን የሆነውን ነገር እስከዚህ አመት ለእነሱ ሰርቼ እስከዚህ አመት ደግሞ ለራሴ እኖራለሁ እሰራለሁ የሚባል ነገር አይጠቅምም፣ አይሰራም እንደዚ አይነት ነገር። ምክንያቱም ለምን መሰላችሁ? ምን ያህል እንደምንኖር አናቅም። ስንት አመት ስንት እድሜ እንዳለን አናቅም። የምናውቀው እኛ ዛሬ ነው። ዛሬ ነው ደግሞ መኖር አለብን፣ ለራሳችንም መኖር አለብን ግዴታ። ማንም ሰው ማለት ነው። ኢትዮጵያ ላይ ያሉ ቤተሰቦቻችን ኢትዮጵያ ኑሮ ውድ ነው፣ ኑሮ እንደዛ ነው ይላሉ። ዘመድም ስታገኙ ማለት ነው። ኧረ ከኢትዮጵያ ኑሮ ይላሉ። ግን ለራሳቸው ደግሞ ዘና ብለው እየኖሩ ነው። ፎቶ ተነስተው ስታያቸው እኛ እዚህ አረብ ሀገር ስለሆን ብቻ ፀሐይ ስለማያገኝን እዚህ ፊታችን የተመቸን ይመስላል። ግን ስንት ነገር ውስጣችን አምቀን ይዘናል። ግን ይሁን እግዚአብሔር ይመስገን አረብ ሀገር ስንት ነገር አስተምሮናል። እግዚአብሔር ይመስገን። በነገራችን ላይ ስደት ትልቅ ትምህርት ቤት ነው። አስተማሪ የማያስተምራችሁን ትምህርት ቤት የማትማሩትን ነገር ከሁሉም በላይ ነው የሚያስተምረው። እኔ ለራሴ እንደተረዳሁት ብዙ ነገር ነው የተረዳሁት። አረብ ሀገር ከመጣሁ ትንሽ ቆይቻለሁና በቃ ብዙ ነገር ነው የሚያስተምረው። ከእድሜ በላይ ከመምህር በላይ ነው የሚያስተምረው ማለት ነው። ለምሳሌ እንዴት ከሰው ጋር መኖር እንዳለብን፣ እንዴት ከሰው ጋር መግባባት እንዳለብን፣ እንዴት ህይወታችንን መምራት እንዳለብን የማያውቅ ሰው ራሱ ከአረቦቹ ራሱ መማር ይችላል። አንዳንድ አረቦች አኗኗራቸው ሰውን ያስተምራል። እና መኖርን መልመድ አለብን። እኛ እዚህ መተን እንደዛው እንደ ድሮ ለሰው ዝቅ ብለን መኖር ሳይሆን ለፈጣሪ ብቻ ዝቅ ብለን ወደ ላይ ቀና ብለን መሄድን መልመድ አለብን። ወደፊት በቃ እንደ ማንኛውም ሰው መኖር መቻል አለብን። ለሰው ብቻ ኖረን እድሜያችንን መፍጀት የለብንም። ደግሞ ሲቀጥል አስታውሳችሁ ማለፍ የማልፈልገው ነገር ለራሴ የሚያየሁት ነገር አዲስ የምትመጡ እህቶቼ፣ የመዳም ቤት አዲስ የምትመጡ እህቶቼ ማለት ነው፣ ምን ማድረግ አለባችሁ? ብዙ ልጆች ሳያቸው ይፈራሉ። ፍርሃትን ከውስጣችሁ አጥፉ። ሲጀመር ከሀገር ስትወጡ ማለት ነው መኖርም መሞትም ካለ ተጋፍጣችሁ ፈጣራችሁን ተማምናችሁ ስለወጣችሁ ሌላ ነገር መፍራት የለባችሁም። ከውስጣችሁ ፍርሃት አጥፉ። አንዳንድ ልጆች ምግብ የለም አንበላም፣ እንፈራለን፣ ይቆጣሉ። ለምንድን ነው ስላቸው ብዙ ልጆች ገጥመውኛል። ለምንድን ነው ስላቸው እንፈራለን፣ ይቆጡናል። ሴትየዋ ምግብ ሲተርፍ ራሱ ፍሪጅ ውስጥ አስቀምጪ ነው የምትለኝ። ፍሪጅ ውስጥ ሳስቀምጥ ደግሞ ሲርበኝ ራሱ እንዳልበላ እሷ የት ሄደ ትለኛለች ነው እንደሚሉኝ ከሆነ ማለት ነው። እኔ ደግሞ እንደምነግራችሁ ከሆነ ምግብ ራሳችሁን በምግብ እንዳትጎዱ። አረብ ሀገር ላይ ምግብ ካልበላችሁ ጤናችሁን ሙሉ አይሆንም። ምግብ መብላት አለባችሁ ከምንም በላይ ማለት ነው። ምግብ መብላት፣ ጠዋት ደግሞ ስትነሱ ውሃ መጠጣት፣ ውሃ በደንብ መጠጣት፣ እንቅልፋችሁን በደንብ መተኛት፣ ምግባችሁን በልታችሁ ስራችሁን በስርዓቱ መስራት። በነገራችን ላይ ምግብ ስላችሁ በልታችሁ ስትሰሩ ድካም እንኳ አይሰማችሁም፣ ውስጣችሁን ያጠነክራል ምግብ። እና ስራችሁን ደግሞ በአግባቡ መስራት ባለባችሁ ሰዓት መስራት፣ ማረፍ ባለባችሁ ሰዓት ማረፍ፣ ራሳችሁን አስከብሩ። የትም ቦታ ላይ ቢሆን ማለት ነው። የአረቦች ልጆችም ሆነ አረቦችም ሆነ መጀመሪያ ቀን የምትፈሯቸው ከሆነ እስከ ወዳኛው እንድትፈሯቸው ነው የሚፈልጉ እነርሱ ማለት ነው። ስለዚህ ፍርሃት ከውስጣችሁ አጥፉ፣ አክብሩ፣ ራሳችሁን አስከብሩ እንጂ ፍርሃት እንዳታስለምዷቸው ማንም ይሁን ማንም። Okay። እና ራሳችሁን ሁኑ። የትም ቦታ ላይ የትም ሰዓት ላይ ይሁን ስራችሁን እና ውዶች የስራ መስራት ባለባችሁ ሰዓት ስራችሁን ድብና አርጋችሁ ስሩ። ማረፍ ባለባችሁ ሰዓት እርፍ በሉ እና መኝታ በደንብ እንድታገኙ ጽዳት የምትሰሩ ከሆነ ጽዳታችሁን በሰዓቱ፣ ምግብ የምትሰሩ ከሆነ ምግባችሁን በሰዓቱ፣ ልጅ የምትጠብቁ ከሆነ ልጃችሁን በጥንቃቄ መጠበቅ አለባችሁ። ልጅ ከወደቀባችሁ አረብ ሀገር ላይ በጣም በጣም ትልቅ ችግር ነው የሚመጣው፣ በመንግስትም ቢጠይቁ ማለት ነው። ኃላፊነታችሁን በአግባቡ መወጣት አለባችሁ። ከዛ በላይ ግን ራሳችሁን አስከብሩ፣ ራሳችሁን ውደዱ። ምንም ምንም ጊዜ ላይ ብትሆኑ ራሳችሁን ጠብቁ። እሺ፣ ራሳችሁን አስከብሩ። አረቦችንም ምን ያህል መቅረብ እንዳለባችሁ ልጆቻችሁን ልጃቸው የእነሱ ልጆች በነገራችን ላይ በጣም ባለጌ ናቸው። ፊት አትስጧቸው። ማቅረብና መተው ያለባችሁን ገደብ አድርጉበት። እሺ፣ እና ራሳችሁን ጠብቁ። በያላችሁበት ፈጣሪ ከእናንተ ጋር ይሁን። መልካም ቆይታ። እወዳችኋለሁ። Like፣ share፣ subscribe አድርጉልኝ። Comment ሀሳባችሁን አስቀምጡልኝ። አዲስ ጀማሪ ነኝ፣ አበረታቱኝ። እሺ፣ እኔው የእናንተ እህት ውድ ኢትዮጵያዊት ነኝና አበረታቱኝ። እወዳችኋለሁ። ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ።